አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የኢትዮ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ብዝዝት ይበልልኝ። የትም ከሆናችሁ ለሰዎች መልካም ነገር አድርጉ። መልካምነት ለራስ ነው። በምድር የሰራነው መልካም ነገር በአኼራ ለራሳችን ይጠቅማል። መልካም ነገር ከመስራት ወደኋላ አትበሉ። ጊዜያችሁን ተጠቀሙበት። ዛሬ የማስተላልፍላችሁ ክፍል 1 እምነት ወይስ ፍቅር በሚለው የእውነተኛ ልብ የሚነካ ታሪክ ነው። ታሪኬን እስከ መጨረሻ እስከምትከታተሉኝ ከልብ አመሰግናችኋለሁኝ። ወዳችሁና ፈቅዳችሁ የኔ ቻናል የመጣችሁ እንኳን ደህና መጣችሁልኝ። ያልገባችሁም like፣ comment፣ share፣ subscribe በማድረግ ቤተሰብ ዘንድ ለመሆን በአክብሮት እጋብዛችኋለሁ። ስሜ ዘምዘም እባላለሁ። ተወልጄ ያደግኩት በጉራጌ ዞን በእንሞርና የነር ወረዳ በጉንችሬ ቀበሌ ሲሆን ያው አስተዳደጌ እንደ ሌላውንም ሰው አፈር አብኩቼ፣ አፈር በልቼ፣ በጭቃ ተጫውቼ፣ የእንጨት ቤት ሰርቼ፣ የእንጨት ሙሽራ ሰርቼ፣ ባልና ሚስት አድርጌ ልጆች እንዲወልዱ አድርጊያቸው ያው ጠዋት ወጥቼ ማታ ገብቼ ነው ያደኩት። እንደ ሌላውንም የገጠር ልጆች ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁኝ ማለት ነው። ስለዚህ እኔ ከጎረቤት ልጆችም ሆነ ከቤትም በጣም ለየት ያለ ፍቅር ይሰጡኝ ነበር። የጎረቤትም ሰዎች ቢሆን በተለይ በተለይ አያቴ በጣም ነበር ፍቅር የምትሰጠኝ፣ በጣም ነበር የምትወደኝ። አንቺ የወደፊት አይኔ ነሽ፣ ተስፋዬ ነሽ ትለኝ ነበር። ምን እንደሆነ ባላቅም አይን እኮ አለኝ ብያት እስቅ ነበር፣ ግን አላቀውምና ነው። ያው እድሜ ለትምህርት ሲደርስ ጉንችሬ አንደኛ ደረጃ ተመዘገብኩኝ። ጉንችሬ አንደኛ ደረጃ ስመዘገብ ገና ትምህርት ቤቱን ሀብዬ ስጀምር የእስክሪብቶን አያያዝ ስታስተምር አማርኛ መምህሯ ከሌሎቹ ለየት ያለ ነበር። በቃ እንደተማረ ሁሉም ነገር እንዳወቀ ነበር። መምህሮቼም ብዙም አላስቸገርኳቸውም። በአንደኛ ሴሚስተር በሚገርማችሁ ሁኔታ በክፍል አንደኛ ወጣሁ። አንደኛ ወጣች ስባል አንደኛ ነዋ ብዬ አለፍኩኝ። እኔ ደግሞ ምንም ነገር የማውቀው ነገር ስለሌለ አንደኛም ወጣ አስረኛም ወጣ እኔ ጋር ምንም አይነት ልዩነት አልነበረውም። ግን አንደኛ ነሽ ሲሉኝ በጣም ደስ አለኝ። የእናቴና የአያቴ ሂጄ ስነግራቸው አንደኛ ነሽ እንዴ ብለውኝ አያቴ በእልልታ ግቢውን አቀለጡት። በሁለተኛ ሴሚስተር እንደዛውም የወላጅ በዓል ቀን ወላጆች ሁሉ በተሰበሰቡበት ተማሪዎቹንም ትልቁንም ትንሹንም ሁሉም በሞላበት ከአንደኛ ክፍል ስለሚጀመር አንደኛ ሀ ነበርኩኝና ስሜን ተጠራ። የተጠራሁት እኔን ነው። እናቴ ግን አቤት አለች። ሁሉም አይን አይኗን አያት። ወጥቼ የሚሰጠኝን ሁሉ ተቀብዬ ገባሁኝ። የአንደኛ ሽልማትም የክፍል ደግሞ አንደኛ ብሆን የትምህርት ቤቱ ሁለተኛ ሁለት ጊዜ ተሸለምኩኝ። እናቴንም በጣም ደስ አላት። አያቴ ደግሞ ከምነግራችሁ በላይ አያቴ ሁሌ የምትለኝ የኔ ተስፋ ትለኛለች። የኔ ተስፋ የሚለው ብዙም ባይገባኝም ተስፋ የሚለው ተስፋ እንዳለው ነገር አይጌ አዮ ነበር። እንዲሁ እያለ ትምህርቴን እየቀጠልኩ በጣም አሪፍ ደረጃ እየደረስኩ ከአመት አመት እያሻሻልኩኝ መጣሁ። ሶስተኛ ክፍል ስገባ በክፍልም አንደኛ ከትምህርት ቤትም አንደኛ ወጥቼ በሚያምር ሁኔታ አሰራሁ። ከዛ አራተኛ ክፍል ተምሬ አምስተኛ ክፍል ልገባ ስል አጎቴ አዲስ አበባ ነው የሚኖረው። አጎቴ ስላችሁ የአባቴ የሁለተኛ ወንድም ነው። ከዛ እኔ ጋ ለምን አትመጣም? ክረምት ከኔ ጋ ለምን አታሳልፍም? ይለዋል። አባቴም እሺ በቃ ይለዋል። እንዴ ደግሞ እሺ ነው ያልከው እንዴ ባንዴ አለውና ቆይ እስቲ እናቷን ልጠይቅ አለው። እናቴም ስትጠየቅ አይ አይሆንም እንዴ እርሱ እኮ ገና አላገባም፣ ከልጆቹ አትጫወት፣ እሱ ስራ ውሎ ነው የሚገባው። ስለዚህ እንዴት ብሎ ነው 2 ወር ከእሱ ጋር የምትቀመጠው አለች። እንዴ እንደሱ እኮ አትበይ ጎረቤት አለ አላት። አባቴንም ቆፍጠን ብሎ ሲቆጣት እሺ በቃ እኔ አንተን ላለማስከፋት ትሂድ በቃ አለችው። አባቴንም መጥቶ በቃ ነገ ከነገ ወዲያ ወደ አዲስ አበባ ትሄጃለሽ፣ ልብስሽንም አዘጋጂ፣ የሚያስፈልጉም ነገሮች አዘጋጅላት፣ ላጎትሽም ቆጮ አይቤ ይዘሽለት ትሄጃለሽ አለኝ። አዲስ አበባ አልኩት። አዎ ምን ነው አትወጂውም እንዴ አዲስ አበባ አለኝ። አዲስ አበባ ሲባል ድንግጥ አልኩኝ። ብቻ ስሙ በጣም ደስ ይላል። ያው ከሰፈሬ ባላስበልጠውም ሰፈሬ ሁሌ ለእኔ አዲስ ነው፣ አዲስ አበባ ነው። እንዴ እዛ ሄጄ ከማን ጋር ነው የምጫወተው አልኩት። አረ ሰው ሞልቷል፣ አንቺ እንደ እናትሽም ጀመርሽው እንዴ አለኝ። እሺ በቃ አባቢ እሄዳለሁ አልኩት። ልብሴ ታጥቦ በሻንጣ ተዘጋጅቶልኝ ቆጮ ተቆርጦ ተጋግሮ አይቤ ተሰርቶ ሁሉም ነገር ሞልቶ እናቴ መናኸሪያ አውጥታ ሸኘችኝ። አባቴንም ስሞ መኪና ውስጥ አስገባኝ። ከኔ ጋር የነበረ የጎረቤት ሰውየው ነበር። አደራህ ልጄ፣ ልጄን አደራህ መኪና እንዳይበላብኝ አለው። አረ አታስብ፣ ልጅህ እኮ ልጄ ናት። ስለዚህ እንዴት እንደዚህ አይነት ነገር ታስባለህ? አለው። እኔም ደግሞ አዲስ አበባን እስከማያት ድረስ ጨነቀኝ፣ ጭንቅ ጥብብ አለብኝ። አዲስ አበባ ምን አይነት ትሁን? አዲስ አበባ ምን አይነት color ናት? በቃ አላድል አዲስ አበባን እስከማያት ድረስ ብቻ በጣም ጓጓሁኝ። ግን አዲስ አበባን እንደጠበቅኳት አልነበረችም። አዲስ አበባ ስገባ አጎቴ መጥቶ ተቀበለኝ። ወደ ቤትም ገባን። ወደ ቤት ስገባ ትልቅ ግቢ ነው፣ ብዙ ሰው ነው ያለው። ሁሉም በሩ ዘግቶ ነው ቁጭ ያለው። እንዴ ሰው የለም እንዴ አልኩት። ለምን አለኝ። እንዴ ሁሉም ቤት እኮ ተዘግተዋል፣ እንደኛ ቤት እኮ ሁሉም ቤት ክፍት አይደለም ያለው አልኩት። ወይኔ የኔ እህት እንደዚህ እኮ ነው አዲስ አበባ፣ ሁሉም ዘግቶ ነው የሚቀመጠው። በር ስታንኳኩ ግን ሁሉም ይከፍትልሻል። አንዴም ከጮህሽ ደግሞ ሁሉም ነገር ይተባበሩሻል። ስለዚህ አዲስ አበባ እንደዚህ ናት፣ ልመጁ። ካሁን በኋላ በየአመቱ ነው ክረምት የምትመጪው አለኝ። እንደው እንደዚህ አመት ራሱ ጨርሼ ቢሄድ በቃ ተሳክቶልኝ ማለት ነው። ሁሌ እንደመጣሁ ቆጥረዋለሁ አልኩት። እንዴ እህቴ አታስቢ፣ ደግሞ እንደዚህ አትበይ፣ እኔን አትወጂኝም እንዴ አለኝ። ወይኔ አጎቴ እወድሃለሁ ብዬ ጥምጥም ብዬ ስሜው ወደ አልጋ ወጣሁኝ። ጠዋት በእንቅልፌ እንደተነሳሁኝ እህቴ እኔ ስራ ልሄድ ነው፣ ግን የጎረቤት ልጆች አሉ ከነሱ ጋር ትጫወቻለሽ አለኝ። እኔ ደግሞ በጣም ደስ አለኝ። በቃ የጎረቤት ልጆች አሉ ትጫወቻለሽ ሲለኝ ቤቴን አስታወስኩት። ከዛ በኋላ አንድ እናት አባቱን በህይወት ያጣ ምስኪን ልጅ ካግቱ ጋር።